የትግራይ ክልል ጉዳይ ነው። እንደሚታወቀው የፌዴራል መንግስት የጸጥታ ኃይላቱን ከክልሉ ማስወጣቱን ከገለጸ በኋላ በሕዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀው ህወሓት ዳግም ክልሉን መቆጣጠሩን እየገለጸ ነው።
ከዚሁ ጋር በተያያዘም ከእርዳታና ከመሰረተ ልማት ጋር የተያያዙ ችግሮች እየተነሱ ሲሆን በክልሉ ድጋፍ እናደርጋለን ያሉ ዓለም አቀፍ ተቋማትም የተቋረጡ እንደ ኤሌክትሪክና ቴሌኮሙኒኬሽን ያሉ መሰረተ ልማቶች እንዲመለሱ እየጠየቁ ነው። ከእነዚህ ውስጥ የአውሮፓ ህብረት ኮሚሽንና የተባበሩት መንግስታት የሰብአዊ ድጋፍ ማስተባበሪያ ቢሮ በክልሉ የፌዴራል መንግስት ከወሰደው የተናጠል የተኩስ አቁም እርምጃ በኋላ የቴሌኮሙኒኬሽን፣ የመብራትና ሌሎችም አገልግሎት መቋረጣቸውን በመጥቀስ አገልግሎቶቹ ዳግም እንዲጀመሩ ጠይቀዋል።
ከዚሁ ጋር በተያያዘ የፌዴራል መንግስት በቅርቡ ሰጥቶት በነበረው መግለጫ አገልግሎቶችን ለማቋረጥ የተገደድኩት በመሰረተ ልማቶቹ ላይ እየደረሰ ባለ ጉዳትና እነዚህን ለመጠገን የሚንቀሳቀሱ ሰራተኞችም እየተጠቁብኝ ስለሆነ ነው ማለቱ ይታወሳል። ይህ በእንዲህ እንዳለ የአሜሪካ መንግስት የውጭ ጉዳይ ቢሮ ኃላፊ አንቶኒ ብሊንከን በዚሁ በትግራይ ክልል ጉዳይ ከጠቅላይ ሚኒስትር አብይ አህመድ ጋር መወያየታቸው ተነግሯል።
በውይይቱም በክልሉ ውጊያ የሚሳተፉ ሁሉ አካላት አስቸኳይ፣ ዘላቂና በንግግር የተደገፈ የተኩስ አቁም ማድረግ አለባቸው ሲሉ አንቶኒ ብሊንከን ስለ መግለጻቸው ተዘግቧል። ከሳምንት በፊት የወደመውን የተከዜ ድልድይ በሚመለከትም የደረሰው ጉዳት ሰብአዊ አገልግሎትን የሚያስተጓጉል በመሆኑ የሚኮንን ነው ሲሉ ገልጸዋል የተባለው።
በተጨማሪም ሁለቱ መሪዎች በውስጥና በውጭ ድንበር ጉዳዮች፣ በሰብአዊ ድጋፍ፣ በሰብአዊ መብት ጥሰት ተጠያቂነት እንዲሁም በሀገሪቱ ባለው የብሔርና የፖለቲካ መቃቃር ላይ ዘላቂው መፍትሄ የብሔራዊ አካታች የፖለቲካ ውይይት መሆኑን አንስተው መክረዋል ተብሏል። በሌላ በኩል ለትግራይ ክልል ሰብአዊ ድጋፍ ለማቅረብ ፍላጎት ላላቸው አካላት የኢትዮጵያ መንግስት ከባለፈው ሰኞ ጀምሮ የበረራ ፍቃድ መስጠቱን የኢትዮጵያ ዜና አገልግሎት የአስቸኳይ ጊዜ አዋጅ መረጃ ማጣሪያ ድረገጽን ዋቢ አድርጎ ዘግቧል።
ከዚህ በመለስ በክልሉ የሚገኙ ተማሪዎች ጉዳይ ሌላው አሳሳቢ ጉዳይ ሲሆን እኛም ተማሪዎቹ ያሉበትን ሁኔታ በሚመለከት መረጃ ለማግኘት ወደ የሳይንስና ከፍተኛ ትምህርት ሚኒስቴር ተደጋጋሚ የስልክ ጥሪ ብናደርግም ምላሽ ሳናገኝ ቀርተናል።
ይሁንና በተለያዩ መንገዶች ከክልሉ ወጥተው ወደ የቤተሰቦቻቸው የሚመለሱ ተማሪዎች ስለመኖራቸው እንዲሁም አሁንም በክልሉ ባሉ ዩኒቨርሲቲዎች ውስጥ ያሉ ተማሪዎች እንዳሉ አዲስ ነገር ሰምቷል። በመሆኑም ይህንንና ሌሎችም ከክልሉ ጋር የተያያዙ መረጃዎችን ዝግጅት ክፍላችን ባገኘ ጊዜ ወደ እናንተ የሚያደርስ ይሆናል።